አዳማ ከተማ በቀድሞ መጠሪያዋ ናዝሬት የምትገኘው በኦሮሚያ ብሔራዊ ክልላዊ መንግስት ምስራቅ ሸዋ ዞን ከአዲስ አበባ በ100 ኪሎ ሜትር ርቀት ላይ ነው። ከተማዋ የተቆረቆረችው በ1917 ዓ.ም ነው። አዳማ በክልሉ ከሚገኙ የሪፎርም ከተሞች አንዷ ስትሆን የከተማ አስተዳደር ማዘጋጃ ቤት፣ 14 የከተማና 4 የገጠር ቀበሌ አስተዳደሮችም አሏት። ከተማዋ በ1996 ዓ.ም የተዘጋጀ መዋቅራዊ ፕላንም አላት። በ1999 ዓ.ም በተካሄደው የህዝብና ቤት ቆጠራ መሰረት የከተማዋ ነዋሪ ህዝብ ብዛት 220212 ነበር። ከዚህ ውስጥ 108872 ወንዶችና 111340 ሴቶች ናቸው። የዕድሜ ክልል ስብጥሩም 67002 ከ0 እስከ 15 ዓመት የዕድሜ ክልል ውስጥ፣ 146226 ከ16 እስከ 60 ዓመትና 6984 ደግሞ 60 ዓመትና ከዚያ በላይ የዕድሜ ክልል ውስጥ የሚገኙ ናቸው። በከተማዋ በአንድ ቤተሰብ ውስጥ ያለው አማካኝ የሰው ብዛት 3.6 ነው። የአዳማ ከተማ ቆዳ ስፋት 200 ስኩዌር ኪሎ ሜትር ሲሆን ቅርጿም ሰፋ ብሎ ሞለል ያለ ነው። ከተማዋ በ1500 እስከ 2300 ሜትር ከባህር ጠለል ከፍታ ላይ የምትገኝ ሲሆን የአፈር አይነት አሸዋማ፣ የሙቀት መጠን 15 እስከ 32 ዲግሪ ሴንቲግሬድ፣ በአማካኝ የዝናብ መጠን 900 እስከ 1300 ሚሊ ሜትር ነው። ዋና የንፋስ አቅጣጫ ከሰሜን ምስራቅ ወደ ደቡብ ምዕራብ ነው። ዋናዎቹ የከተማ እድገት ማነቆዎች ተብለው የተለዩት በምዕራብ፣ ሰሜን ምዕራብ፣ ሰሜን እና ደቡብ ዳርቻዎች ከፍተኛ ተዳፋትነት ያለው መሬት መኖሩ ነው። የከተማዋ ኢኮኖሚ ሚና፦ ከተማዋ በዋናነት የአስተዳደር፣ ኢንዱስትሪ፣ ንግድ፣ ኮንፈረንስና የእረፍት ጊዜ መዝናኛ ማዕከል ናት። በከተማዋ 370 ማምረቻ ኢንዱስትሪዎች፣ 6808 ጅምላ አከፋፋይና ችርቻሮ ንግዶች፣ 8 ነዳጅ ማደያዎች፣ 4981 አገልግሎትና 73 ጋራዦች አሉ። አንድ የመንግስት ባንክ፣ የ13 የግል ባንኮች፣ 3 ማይክሮፋይናንስ ተቋማት በከተማዋ ውስጥ አገልግሎት እየሰጡ ይገኛሉ። አዳማ ከአካባቢዋ ሌሎች ከተሞችና ክልሎች ጋር ኢኮኖሚያዊ ትስስር አላት። ከተማዋ ከጅቡቲ የፋብሪካ ምርቶች፣ ግብርና ግብዓቶችን ስታስገባ የእህል ምርቶችን ከብት ከአርሲ፣ ባሌና ቦረና ታስገባለች። ከከረዩ አፋር የተፈጥሮ ሀብት፣ የማገዶ እንጨትና ከሰልም ታገኛለች። ማህበራዊ የማዘጋጃ ቤት አገልግሎቶች፣ ማህበራዊ አገልግሎቶች፣ ትምህርት በከተማዋ 75 መዋለ ሕጻናት፣ 9 የመንግስት፣ 51 የግል የመጀመሪያ ደረጃ ትምህርት ቤቶች፣ 25 የግልና 16 የመንግስት መለስተኛ ሁለተኛ ደረጃ ትምህርት ቤቶች፣ መሰናዶ ጨምሮ 17 የሁለተኛ ደረጃ ትምህርት ቤቶች፣ አንድ ቴክኒክና ሙያ፣ 10 የግል ዩኒቨርሲቲ ኮሌጆች እና አንድ የመንግስት ዩኒቨርሲቲ ይገኛሉ። የተማሪ መምህር ጥምርታ በመዋለ ህጻናት 1 ለ53፣ በመጀመሪያና በመለስተኛ ሁለተኛ ደረጃ ትምህርት ቤት 1 ለ39 እንዲሁም በሁለተኛ ደረጃ ትምህርት ቤት 1 ለ40 ነው። በሌላ በኩል የተማሪ ክፍል ጥምርታ በመዋለ ህጻናት 1 ለ56፣ በመጀመሪያ ደረጃ ትምህርት ቤት 1 ለ61፣ በመለስተኛ ሁለተኛ ደረጃ ትምህርት ቤት 1 ለ61 እንዲሁም በሁለተኛ ደረጃ ትምህርት ቤት 1 ለ67 ነው። በአዳማ ከተማ አንድ የመንግስትና ሶስት የግል ሆስፒታል፣ አንድ የመንግስት ስፔሻላይዝድ ሆስፒታልና 85 የግል ክሊኒኮች አሉ። የማዘጋጃ ቤት አገልግሎቶች፦ የአዳማ ከተማ አንድ አምቡላንስ፣ ለክርስቲያንና ሙስሊም የእርድ አገልግሎት የሚሰጥ ቄራ፣ አራት የህዝብ ቤተ መጻሕፍትና የህዝብ የመሰብሰቢያ አዳራሽ አላት። በሳምንት ለሁለት ቀን ሰኞና ሐሙስ ዕለት ዋና ገበያ ያለ ሲሆን የከብት ገበያ በሳምንት አንድ ጊዜ እሮብ፣ እንዲሁም በሁለት ቦታዎች ጉልቶች አሉ። የከተማዋ ደረቅ ቆሻሻ በስድስት መኪና፣ ሁለቱ የማዘጋጃ ቤትና አራቱ ኪራይ ሲሆን ከተጓጓዘ በኋላ በተዘጋጀለት ቦታ ይደፋል። 31 የቆሻሻ ገንዳ ያለ ሲሆን የጥቃቅንና አነስተኛ ተቋማት ሌሎች ባለድርሻ አካላት ተሳታፊ ናቸው። የፍሳሽ ቆሻሻ ከመጸዳጃ ቤቶች በኪራይ መኪና ተመጥቶ የሚደፋ ሲሆን 22 የህዝብና 15 የጋራ መጸዳጃ ቤቶችም በከተማዋ ይገኛሉ። በከተማዋ መንገድ ዳርቻ 33,134.86 ሜትር ስኩዌር አረንጓዴ ሲሆን ሌላ 60% ለክፍት ቦታ አረንጓዴ ቦታ የዋለ ነው። 2745.2 ሄክታር የሚሆን የከተማዋ ቦታ በደን የተሸፈነ ነው። የማምለኪያ አገልግሎቶች በተመለከተም 10 የኦርቶዶክስ፣ 30 የፕሮቴስታንት፣ አንድ የካቶሊክ፣ አንድ ጆቫ ዊትነስ ቤተክርስቲያን፣ ከ30 በላይ መስጊዶች በከተማዋ ይገኛሉ። ከመሰረተ ልማት አኳያ ከተማዋ በአራት አቅጣጫ ዋና ዋና መንገዶች ያላት ሲሆን የመንገዶቹ ስብጥር በግንባታ ቁስ ስንመለከት 19.29 ኪሎ ሜትር የጠጠር፣ 47.27 ኪሎ ሜትር የአስፋልት፣ 93.29 ኪሎ ሜትር የኮብልስቶን እና 281.99 ኪሎ ሜትር የተደለደለ መንገድ ይገኛል። ከተማዋ ከብሔራዊ የኃይል መረብ ጋር የተያያዘ የ24 ሰዓት የመብራት አገልግሎት ስታገኝ የተንቀሳቃሽና መደበኛ ስልክ፣ የመረጃ ቴክኖሎጂ አገልግሎት፣ 3500 ሳጥን ያለው ቅርንጫፍ ፖስታ አገልግሎት አላት። የከተማዋ የውሃ አቅርቦት ከአዋሽ ወንዝ ሲሆን አገልግሎቱም የሚሰራጨው በቧንቧ እና በ156 ቦኖች ነው። ከተማዋ ለጎርፍ ውሃ ማስወገጃ ዝግና ክፍት ቦዮችም ተዘርግተውላታል። ቤቶች በአዳማ ከተማ ከ11138 በላይ የመንግስትና የግል ቤቶች የሚገኙ ሲሆን በአብዛኛዎቹ ቤቶች የተገነቡት ከእንጨትና ጭቃ ነው። ለግንባታ የሚያገለግሉ አሸዋ፣ ድንጋይ፣ ብሎኬትና ቆርቆሮ በከተማዋ ውስጥ በስፋት ይገኛሉ። በየቀኑ አዳማ ካለው መናኸሪያ ወደ 12 ከተሞች የሚወጣ የህዝብ ማመላለሻ ትራንስፖርት አገልግሎት ያለ ሲሆን በከተማዋ ውስጥ የትራንስፖርት አገልግሎት የሚሰጡ በርካታ ባጃጅና ሚኒባስ ታክሲዎችና 2000 በፈረስ የሚጎተት ጋሪዎች ይገኛሉ። በእድገት ግስጋሴ ላይ ያለች ከተማ አዳማ። ወይዘሮ ፋጤ ዲሳሳ በአዳማ ከተማ የቦሌ ክፍለ ከተማ ነዋሪ ናቸው። ቀደም ሲል ነዋሪዎቹ የመንግስት መስሪያ ቤት አገልግሎቶች ለማግኘት በውስጡ ለተሰገሰጉ አገልጋዮች ጉቦ መስጠት የግድ እንደነበር አንስተው ይህም ላልተገባ ወጪና እንግልት ዳርጎናል ይላሉ። ከመሬት ጋር የተያያዘ ጉዳያቸው ከ3 ዓመት በላይ ምላሽ ባለማግኘቱ ሲንገላቱ መቆየታቸው የሚናገሩት ወይዘሮዋ የአንድ ማዕከል አገልግሎት በመጀመሩ ዘንድሮ የተሻለ አሰራር እንዳለ ነግረውናል። የደንበላ ክፍለ ከተማ የኢሬቻ ቀበሌ ነዋሪ ወጣት ጂፋር ሻፎ በበኩሉ የለውጡ አመራር ከዚህ ቀደም በህገ ወጥ መንገድ በግለሰብ ተይዞ የነበሩ መሬት ወጣቱ እረፍቱን ለሚያሳልፍባቸው አረንጓዴ ቦታዎች እንዲውሉ ማድረጉ ከተማዋ ልዩ ገጽታ እንድትላበስ አድርጓታል። ለወጣቱም የስራ ዕድል መፈጠር እንደቻለና የለውጡ አመራሩም በከተማዋ ያላትን እምቅ ሀብት አማራጮች በአግባቡ በመረዳት በመቻሉ የመጣ ነው ይላሉ። አዳማ ከተማ የከበቧት ቀጨማና ቦሰት ተራሮች በድቅድቅ ጨለማ ሳይሆን ልዩ ትዕይንት በሚፈጥሩ አንጸባራቂ ቀለማት በተጎናጸፉ ኮከቦች በመዋባቸው ታይተው አይጠገቡም። ለቱሪዝም መስህብነት የሚመጥኗት ሁለት ባለ አንድ ኮከብ፣ ሶስት ባለ ሁለት ኮከብ፣ ስድስት ባለ ሶስት ኮከብ ሆቴሎች፣ 359 ደረጃ የጠበቁ ሆቴሎች፣ 412 መኝታዎች፣ 783 ሬስቶራንቶች፣ 1151 ካፌዎች እንዲሁም በአንድ ጊዜ 23175 ሰዎች ማስተናገድ የሚችሉ 129 የመሰብሰቢያ አዳራሾች ያሏት መሆኑ ከከተማ አስተዳደሩ ያገኘነው መረጃ ያመላክታል። ትላልቅ ሆቴሎች አዘውትረው የሚጎበኙት በውጭ ዜጎች መሆናቸውንም አስተውለናል። በስብሰባ ቱሪዝም መዳረሻነቷ ቀልብ የሚስቡ የቦኮ እንፋሎት መንፈስን የሚያድሱ የምድር ገነት የሆኑ የመዝናኛ ስፍራዎች አሏት። ከታሪክ አንጻርም የኦሮሞ ሰማዕታት ሐውልት ይገኝበታል። ጻዳነቷ አረንጓዴ ምንጣፍ ከሚመስለው ልምላሜ የተላበሰ ገጸ ምድሯ ላይ ተዳምሮ ሲታይ ልቦናን በሐሴት ያዋልላል። ብቻም ሳይሆን አዳማ ከተማዎቿ የቆሻሻ አይነት ነፃና ጽዱ ለማድረግ እንዲሁም ቆሻሻን የሚጠየፍ ማህበረሰብ ለመፍጠር ከፍተኛ ስራ መሰራቱንም ይናገራሉ። በቦሌ ክፍለ ከተማ ጎሮ ቀበሌ በ4.6 ሄክታር መሬት ላይ 9 ሚሊዮን 710,189 ብር የማስፋፊያ ግንባታ የተከናወነውና አገልግሎት እየሰጠ ያለው የአቦ ፓርክ በ8 ሚሊዮን ብር በበጎ ፈቃደኛ ባለሀብት ለምቷል። ይህም ለወጣቱ አማራጭ የመዝናኛ ቦታ በመሆን እያገለገለ ይገኛል። ከተማዋ የኢንተርኔት ኔትወርክ ችግር እንደሌለባት ተንቀሳቃሽ ስልክ ይዘው የሚመጡ ወጣቶች ያሳውቃሉ። በቴክኖሎጂ የበለጸገ የመረጃ ቋት አገልግሎት ተጠቃሚ መሆኗንም ያንጸባርቃሉ። የምሽት የአየር ንብረቷ ቅዝቃዜው እየዋጠ የሚረጨው ውጫዊ ለብ ያለ ወበቅ መሰል ሙቀት ውስጣዊ ምቾትን ይሰጣል። ለዚህም ይመስላል ምሽቱን በናዝሬት በአዳማ ከተማ ተብሎ የተዘመላት የአዳማ ከተማ አመሰራረት የድሬዳዋ አዲስ አበባ የባቡር መንገድ ልማትን ታሪክም ተንተርሷል። የምስራቅ አፍሪካ ሽምጥ ሸለቆ ፈርጧ አዳማ ከባህር ጠለል በላይ ከ1600 እስከ 1700 ከፍታ ላይ መገኘቷ ለኑሮ፣ ለንግድ፣ ለስብሰባ ማዕከልና ለሁለገብ መዋለ ንዋይ እንቅስቃሴ ተመራጭና ምቹ አድርጓታል። ከዚህ አንጻር እየሰፋች የመጣች ወደፊትም የምትሰፋ መሆኗን መገመት ባያዳግትም አሁናዊ የቆዳ ስፋቷ 31185 ሄክታር ላይ ማረፏን ከከተማ አስተዳደሩ አገልግሎት ጽሕፈት ቤት ያገኘነው መረጃም ይጠቁማል።
ከተማዋን ለአይን ሳቢና ማራኪ ለነዋሪ ደግሞ ምቹ ከማድረግ አንጻር የባለቅርጽ ድንጋይ ምንጣፍ መንገድ፣ የጠጠር መንገድ፣ የከተማዋ የውስጥ ለውስጥ አስፓልት መንገድ እድሳት፣ የድልድይ ግንባታ፣ የጎዳና ላይ መብራት እድሳት፣ የኢፋ ቦሩ ትምህርት ቤት ግንባታ፣ የመዝናኛ ፓርኮች ግንባታ፣ የተለያዩ የመንግስት መስሪያ ቤቶች አዳዲስ ግንባታና እድሳት እንዲሁም ደረጃቸውን የጠበቁ የህዝብ መጸዳጃ ቤቶች ግንባታ ይገኙበታል። የቆዳ ስፋቷ በመጠን መጨመሩ ከተማዋ የኢንቨስትመንት ማዕከል ከመሆኑ አንጻር ያደረገው አስተዋጽኦ እጅግ ከፍተኛ ነው የሚሉት አቶ ኃይሉ በማኒፋክቸሪንግ ዘርፍ ብቻ 153 ተቋማት መያዟን ማሳያ አድርገዋል። በኢንዱስትሪ 425፣ በአግሮ ኢንዱስትሪ 272፣ በአገልግሎት ዘርፍ 664 የኢንቨስትመንት ተቋማት መኖራቸው ስር የሰደደውን የስራ አጥነት ችግር ከመቅረፍ ጀምሮ በተለያዩ መንገድ እድገቷን እያፋጠኑ እንደሚገኝም ይናገራሉ። በአጠቃላይ በከተማዋ 630 ሄክታር መሬት ላይ ያረፉ 1513 የተለያዩ ኢንቨስትመንቶች በ29.2 ቢሊዮን ብር ካፒታል በመካሄድ ላይ እንደሚገኝም አውግተውናል። ለ13932 ዜጎች ቋሚ፣ ለ8625 ዜጎች ጊዜያዊ የስራ ዕድል ተፈጥሯል። በዘንድሮ ዓመት በኢንቨስትመንቱ የተፈጠረው ጨምሮ በአጠቃላይ ለ29073 ዜጎች በአዳማ ከተማ የስራ ዕድል ተፈጥሯል። የስራ ዕድሉ ከተፈጠረላቸው ውስጥ 1473ቱ የዩኒቨርሲቲና የቴክኒክ ኮሌጅ ምሩቅ ናቸው። አቶ ኃይሉ እንደገለጹት የከተማ አስተዳደሩ ለኢንቨስትመንት እንቅስቃሴ ልዩ ትኩረት ሰጥቷል። በመሆኑም አሁንም የውጭና የሀገር ውስጥ ባለሀብቶች በከተማ ኢንቨስትመንት እንቅስቃሴ በስፋት እንዲሳተፉና ለጋራ ብልጽግና አብረው እንዲሰሩ ለማድረግ አዳዲስ ምቹ ኢንቨስትመንት መሬቶች ከተማዋ መሰረተ ልማት ጋር በማቅረብ ደፋ ቀና ማለቱን ቀጥሏል። በኢንቨስትመንት ስም ሰፊ የህዝብና የመሬት በመውሰድ ለረዥም ዓመታት አጥረው ሳያለሙ በነበሩ ባለ ሀብቶች ላይ ህጋዊና አስተማሪ እርምጃም ተወስዷል። ከተማዋ ያላትን እምቅ ሀብትና አማራጮች በአግባቡ በመረዳትና ከተማዋ እንድታድግ አንቆ የያዘው ስር የሰደደ ዘርፈ ብዙ ችግሮች ለመቅረፍ የከተማ የለውጥ አመራር በተለይ በመሬትና ከመሬት ጋር በተያያዥነት ባላቸው ጉዳዮች ዙሪያ በከፍተኛ ቁርጠኝነትና ተነሳሽነት እየሰራ ይገኛል።